አንተ ምን ሆነህ ነው?
ምን ሆነሽ ነው?
እንዴ?
ምንም አልሆንኩም።
ምን ሆነህ ነው?
ምን ሆነሽ ነው እንጂ? ምን ሆንኩ?
እኔማ ምን ሆናለሁ? አንተ እንደዚህ እየጮክ።
ምንም አልሆንኩም።
ትምህርት ቤትም ከ2 ቀን በላይ አልገባህም። የሆንከው ነገር አለ? ንገረኝ።
ምን ሆነሽ ነው አንቺ? ምን ሰምተሽ? ምን ሆነሽ ነው?
ይኸውልህ ነገ ከነገ ወዲያ ከደረስኩበት በጣም ነው የማዝንበት።
ምንም አልሆንኩም እኔ።
ይኸውልህ አቡ፣ ያለኝ አንድ ወንድም አንተ ብቻ ነህ። ምንም እንድትሆንብኝ አልፈልግም። ችግር ካለ ንገረኝ፣ በጊዜ እንፈታዋለን።
ምንም አልሆንኩም እኔ።
እርግጠኛ ነህ?
ምን ሆነሽ ነው እንጂ?
እሺ፣ እንደዛ ከሆነ አላስጨንቅ። በቃ ተኛ ተኛ። እሺ። እሺ።
ኧረ ፈጣሪ ምንድን ነው የማደርገው? ቆይ ምን ባደርግ ነው የሚሻለኝ? ለማንስ ሰው ምን ተብሎ ነው የሚነገረው? የትኛውስ ታማኝ የህግ አካል ነው ቆይ እነዚህን ሰዎች ለፍርድ የሚያቀርባቸው? ምንድን ነው የሚሻለው? ምንድን ነው የማደርገው? እኔ ምነው ባላይስ? እኔ ቢቀርብኝስ ባላየው?
ቆይ ግን አንተ እስከ መቼ ነው በዚህ ሁኔታ የምትኖረው? ምን እየፈጠርክ ነው? ምን እየሆንክ ነው? በቃ እርሳት።
በፍጹም በፍጹም ልረሳት አልችልም።
እና በዚህ ሁኔታ ነው መኖር የፈለግከው? ህይወትን እንደዚህ ማድረግ ነው የፈለግከው? በዚህ ሁኔታ ከቀጠልክ ግን ራስን ትልቅ ችግር ላይ እንደምትከት እወቅ። በቃ ወደማይቀረው ሄዳለች። ከአእምሮ አውጣት።
አልችልም። በጣም ነው የማፈቅራት። ልረሳት አልችልም።
ዝጋ! እና ምን ልትፈጥር ነው? ምን አብዶ ያሳብደኛል? ምንድን ነው የማይመለስን እያሰቡ ማላዘን? ለእኔ ማስብልኝ እንጂ እኔ ልጅ እኔ እኮ በረሃ ለበረሃ ስንከራተት የኖርኩት ላንተው ነው። ከውስጥም ሆነ ከውጭ ያለብኝን የስራ ጫና ታውቀዋለህ አይደለም እንዴ? ነገ ደግሞ ምን እንደሚፈጠር አላውቅም። እኔ የምፈልገው አንተን ደስታና ስቀው ማደር ነው። በቃ ሆኗል አይደለም? አንድ ጊዜ ራስን ለማጠንከር ሞክር። አንተ እኮ የኔ ልጅ ነህ። ደግሞ ይኸውልህ የኔ ልጅ በምንም መልኩ ቢሆን ስትፈልገኝ ከጎን እንደሆንኩ እንዳትረሳ። በየትኛውም መልኩ ቢሆን እባክህ ራስን አጠንክር።
ጌታ ሆይ እባክህ እርዳኝ። ጭንቅ አለኝ እኮ ምን ላድርግ? እንደ ቃል ተገኝቼ እውነቱን ልጋፈጥ ብዬ እነሳና ደግሞ የምስኪኑ እህቴ ምንም በማታውቀው ችግር ውስጥ እንዳትገባብኝ ብዬ እፈራለሁ። ደግሞ ሁሉን ነገር እርግፍ አድርጌ ትቼው ልቀመጥ ብዬ አስብና የምስኪን ሰው ደም በከንቱ ፈሶ መቅረቱ ያሳስበኛል። ህሊናዬ እምቢ አለኝ።
ጌታ ሆይ እባክህ አንተ እርዳኝ። ምን ላድርግ?
ከዕለት ወደ ዕለት የዚህ ልጅ ሁኔታ በጣም እያሳሰበኝ ነው። እስኪ እንደው እባክህ ምን ትመክረኛለህ?
Psychiatrist ያስፈልገዋል።
Psychiatrist?
አዎ።
ይህን ያህል?
የግድ ነው። ካለበት ሁኔታ ወጥቶ ወደ ቀድሞ ነገሩ እስኪመለስ የግድ psychiatrist ያስፈልገዋል። ምንም እንዳታስብ፣ እዚሁ ቤት ድረስ እየመጣ የሚያየው psychiatrist ን ያመቻቻሉ። ምንም እንዳታስብ አንተ።
እንግዲህ ምንም አድርገህ ምንም ያለኝ አንድ ልጅ እሱ ነው። ወደ ቀድሞ ሁኔታ የሚመለስበትን ነገር አመቻችልኝ።
ምንም እንዳታስብ፣ የአንተ ጉዳይ ማለት የኔ ጉዳይ ነው። ሁሉንም ነገር እኔ ያመቻቻሉኝ። በል አታስብ።
አደራ እንግዲህ።
ችግር የለውም። ቻው በል እንግዲህ።
ቻው።
አይደለም፣ የእውነቴን እኔ እኮ አይደለም የእነሱ መኝኝ እኔን ልክ ነሽ እኮ እሱ ነው። አይደለም፣ የእውነቴን እኔ እኮ አይደለም። ምን? እሺ ምንድን ነው? እሺ አይደለም። እኔ ምንም አልሆንኩም።
ምንም አልሆንኩም ምን ማለት ነው?
ምንም አልሆንኩኝም።
ሆነሃል።
ምንም አልሆንኩም።
የሆነ ነገር ሆነሃል።
አልሆንኩም።
ሆነሃል አልኩኝ።
አልሆንኩም።
ይኸውልህ የሆነ ሰው ትልቅ ጭንቀት ውስጥ መሆኑን ማውቅበት የራሴ መንገድ አለኝ አይደለ? ምክንያቱም እኔ psychiatrist ባለሙያ ስለሆንኩኝ።
ምንም አልሆንኩም።
ያለህበትን ጭንቀት ፊት ላይ አይቼ መረዳት እችላለሁ። ንገረኝ።
ምንም አልሆንኩም።
ይኸውልህ በድጋሚ አልጠይቅህ። ሰምተኸኛል አይደለ? በድጋሚ አልጠይቅህ።
እኔ ምንም አልሆንኩም።
ለማንኛውም ራስን ጠብቅ። ብቻ አለሁ። መናገር የምትፈልግ ከሆነ አለሁ። መብላት የምትፈልግ ከሆነ ነው።
አንተ ልጅ ምግቡን ለምንድን ነው የማትበላው?
አላሰኘኝም። ለዛ ነው።
የግድ ስለ ራበህ ብቻ ነው የምትበላው? አሁንስ ያንተ ነገር በዛ።
ተይ ብዬሽ ነበር፣ ደጋግሜ ለምኜሽ ነበር። ከልቤ ነበር የምወድሽ።
ከዛ አንድ መኪና በፍጥነት በአጠገቤ ሲያልፍ ሊገጨኝ ነበረ። ሸሸውና መለጥኩኝ። ከዛ ወዲያውኑ መኪናው አጠገቤ ቆመ። ከዛ መኪና ውስጥ ሁለት ሰዎች በጣም ይጨቃጨቃሉ፣ ሴትና ወንድ። ምናልባት ወይ ወንጀል ሊሰሩ ወይም ደግሞ ሰርተው ይሆናል ብዬ ተደበቅኩኝና የመኪናውን ታርጋ ፎቶ አነሳሁት። ወዲያውኑ ግን ከመኪና ውስጥ የሽጉጥ ድምፅ ተሰማና ጋቢና የነበረችው ሴት ተገፍትራ ወደቀች። ደነገጥኩ በጣም። ከዛ መኪናው ዞረና ሊመለስ ሲል እኔም ፊት ለፊት አየኝ። ከዛ ደንግጬ ቆምኩኝ ባለሁበት ነው። መኪናው ተመለሰ ወደኋላ በፍጥነት፣ ፊት ለፊት እኔን አየኝ። ሊገጨኝ ሲመጣ እኔ ዘልዬ አመለጥኩኝ። በቃ ይሄ ነበር በዕለቱ የተፈጸመው።
በጣም ጥሩ። መጀመሪያ ተረጋጋ። ግን እስካሁን ሪፖርት ለማድረግ ለምን አልፈለግም?
ፈርቼ ነው፣ ፈርቼ እኮ ነው። ይኸውልህ የመኪናው ታርጋ ይሄ ነው። እኔ የሆነ መዘዝ ይዞብኝ እንዳይመጣ ብዬ ፈራሁ፣ ዝም አልኩ። ህሊናዬ ከሰሰኝና በቃ ሪፖርት ላደርግ መጣሁ።
በጣም ጥሩ። አይዞህ፣ አትፍራ። ህግ አስፈላጊውን ከለላ ሁሉ ይሰጣል። እኛም ምርመራችንን ጨርሰን ለፍርድ ቤት ስናቀርብ የዛኔ ተገኝተህ ቃልህን ትሰጣለህ።
እኔ ምን አድርጌ? እኔ እኮ ምንም አላየሁም ዶክተር፣ ኢንስፔክተር።
ለማንኛውም ና እንጂ ወዴት ነው? ለማንኛውም እዚህ ጋር ይህን ቃልህን አንብብና ያንተ ለመሆኑ ስም፣ ስልክህንና ፊርማን እዚህ ጋር አስቀምጥ።
ስምና ፊርማ?
It's okay፣ ችግር የለውም። ያንተ መሆኑን ለማረጋገጥ ነው። ችግር የለውም፣ አትጨናነቅ። የምርመራው formality። በጣም ጥሩ። ምርመራችንን ስጨርስ እንደውልልሃለን። አሁን መሄድ ትችላለህ።
Hello።
Hi ምስርዬ፣ እንዴት ነሽ?
እንዴት ነህ ፍቅዬ? እንዴት ነህ?
ከበድ ላለ ስራ ፈልጌሽ ነበር።
ችግር የለውም።
የአንድ ባለውለታዬ ልጅ ትንሽ stress ውስጥ ገብቶ psychiatrist ሳያስፈልገው አይቀርም። እንገናኝና case ኡን ነግሬሽ ክትትል ታደርጊለታለሽ።
ምን ችግር አለው ታዲያ? ስራዬም አይደል?
እኔም ስለምተማመንብሽ እኮ ነው ቀጥታ ወደ አንቺ የደወልኩት።
እሺ፣ ችግር የለውም።
እና ነገ እንገናኝ።
በቃ ደውልልኝ።
ይቻላል።
እሺ፣ ቻው። እሺ።
እሺ፣ ቻው።
አቡ የት ነበርክ?
እዚህ ከጓደኞቼ ጋር ነበርኩ። አንቺ ስራ የለሽም እንዴ አንቺ?
ትንሽ ረፍት ማድረግ ፈልጌ ነው።
ልብሴ ልቀይር።
ቶሎና ደግሞ ምሳ አልበላሁም።
ፍሬው ተቀመጥ እንጂ። ኦ ምን አገኘልኝ?
ትንሽ ይከብዳል።
እንዴት?
ለተቋሙ በጻፍነው ደብዳቤ መሰረት በዛ ተርጋ የሚጠቀም ማን እንደሆነና ማን እንደሚነዳው የሚገልጽ ደብዳቤ ነው ይሄኛው። ምን አሰብክ?
ምኑን?
በ case ኡ የመቀጠል ሀሳብ አለ?
የጀመርኩትን ነገር ሳልጨርስ ማቆም እንደማልወድ ታውቃለህ። ደስ አይለኝም። ለማንኛውም ራሴ ሄጄ አጣራለሁ።
ተው።
አንተ ሰሞኑን የኔ መኪና ታጥበህ ነበር እንዴ?
አልገባኝም።
ተጠቅመሃል እያልኩ ነው።
እንዴ? አዎ ተጠቅሜያለሁ አባ። ምንድን ነው? ምን ተፈጥሮ ነው? በጣም እየተቆጣ ነው።
ከተጠቀምክስ የተፈጸመ ነገር አለ?
ማለት አልገባኝም። ከምን ተነስተህ ነው እንደዚህ እያልከኝ ያለው?
ስማ አንድነት፣ ለምጠይቅ እያንዳንዱ ጥያቄ ያሰብኩ አለበለዚያ ግን።
አለበለዚያ ምን አባ? በጣም እየተቆጣኝ ነው እንዴ? እያሰብኩ ነው እየመለስኩልህ ያለሁት። ምንድን ነው እሱ? የተፈጠረ ነገር አለ?
በዚህ ታርጋ የተመዘገበ ወንጀል እንዳለ ፖሊሶች ደውለው ነበር።
የምን ወንጀል አባ? ማን? የትኛው ፖሊስ ጣቢያ ነው እንደዚህ ያለው?
እሱን ለጥያቄ ሲመጡ ታውቃለህ።
አይ እንትን ነው፣ እኔ ቀድሜ ነገሮችን ማጣራት ስላለብኝ ነው ሄጄ፣ ማለት ጓደኞቼ ስላሉ እዛው። የትኛው ፖሊስ ጣቢያ?
ቆይ ግን አንተ እኔ ምን ላድርግህ? ምን ብትደረግ ነው የሚሻለው? ጭራሽ በእኔ መኪና! ምን አይነት የስራ ኃላፊነት እንዳለኝ ታውቃለህ አይደለም?
አባ እኔ ልጅ አይደለሁ እንዴ? ቆይ ለምንድን ነው የማታምነኝ? ምንም የተፈጠረ ነገር የለም እያልኩ እኮ።
ልጄ ብትሆንስ? የሰራኸው ስህተት ካለ ግን ንገረኝ ሳይረፍድ። አባትህም ብሆን እኮ ስህተትህን የማረም ግዴታ አለብኝ።
ኧረ አባ ምንም የለም፣ ምንም የተፈጠረ ነገር የለም አባ።
አይ ፍሬው፣ ሰላም ነው? ቆይ ደግሞ ምን ማለት ነው?
እኔም አንብቤው ገርሞኛል።
ቆይ ኮማንደር case ኡን እንዳልከታተሉ ያደረገው ለምንድን ነው?
አላውቅም።
ሄጄ አናግረዋለሁ።
ኃይሉ ተረጋጋ እንጂ ዝም ብለህማ አትላትም። አድርግ የተባልከውን ብቻ ማድረግ እኮ ነው ያለብህ።
ትሰማኛለህ? ይሄ case በጭራሽ ከእጄ መውጣት የለበትም።
እና ሄደህ አይሆንም ልትለው ነው?
እሱን አብረን እናየዋለን።
ለጊዜው ስልክ ቁጥሩ ብቻ ነው እጄ የገባው። ከሰዓታት በኋላ ደግሞ ከቴሌ አድራሻ ወጥቶ እጄ ይገባል። ስለዚህ እናንተ የምታደርጉልኝ አድራሻውን እንደሰጧችሁ ሄዳችሁ አንጠልጥላችሁ ይዛችሁልኝ ትመጣላችሁ። እዛ ምላሱ ስቆርጥለት ሁሉንም ነገር መናገር ያቆማል። ተግባባን? ጨርሻለሁ።
አዎ ልክ ነኝ። እንደዚህ ተንፍሶ በሰላም መገላገል እያለ። ኢንስፔክተር፣ ሄሎ፣
ኢንስፔክተር ኃይሉ ነኝ።
አዎ አወኩ።
የት ነው ያለው?
ምን ነው በሰላም ነው ኢንስፔክተር?
ምንም ላገኝ ፈልጌ ነው።
እቤት ነው ያለሁት።
ጥሩ፣ ከ30 ደቂቃ በኋላ ካፌ እንገናኝ።
እሺ ጥሩ። ግን በሰላም ነው ኢንስፔክተር?
አዎ በሰላም ነው።
እሺ።
ይቅርታ የበላቸው ልጅ በላቸው የጋሽ ዮሐንስ ልጅ እዚህ ጫፍ ላይ በዚህ ጋር ዞር።
Okay በላቸው እዛ ጋር ትሄጂና
Okay በዚህ ጋር okay፣ አመሰግናለሁ። Hello።
አቤት።
እንዴት ሆናችሁ?
አዎ የተባለው ቤት ደርሰናል።
አፍጥኑት።
እሺ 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 እሺ።
እንዴት ነህ ሄኖክ? ሄኖክ፣ አሁን የምልህን ጉዳይ ማለት ባይገባኝም ግን ማለት ግድ ነው።
አሎ፣ እንዴት ነው ወዳጄ? አረ ታዲያ ቀጥታ ወደ ቤት ለምን አትመጡም? እኔም ያለሁት ቤት ነው። አጋጣሚ ደግሞ እሱም አለ። አዎ በቃ ኑ ኑ። እሺ።
ማን ነው የሚመጣው አባ?
ምን የአንተ ነገር ቢያሳስበኝ አንድ ጓደኛዬን ባማክረው የስነ ልቦና ባለሙያ ጥሩ ነው አለኝና እና አሁን ሐኪም ይዞ እየመጣ ነው።
የምርህን ነው አባ? ይሄን ያክል ምን ሆኜ ነው? ቆይ
ይህን ያክል ምን ሆኜ ነው? ጭራሽ ነገር አለሙን እኮ ትተኸዋል። የእኔ አባት ጉዳይ እንኳን አያሳስብህም። አንተ አእምሮ ውስጥ ያለው ነገር አንድና አንድ ነገር ብቻ ነው።
አባ ይህ ሁሉ ነገር እየሆነ ያለው እኮ ስለማፈቅራት ነው። ይህን ደግሞ አንተም ታውቃለህ አይደል?
አውቃለሁ፣ ይገባኛል። ለዛም ነው የስነ ልቦና ሕክምና ያስፈልግሃል ያልኩት። ሁሉም ነገር ልክ አለው።
እንዴት ዋላችሁ? እንዴት ነው?
እንዴት ነህ?
ሰላም ነህ?
ሰላም ነው
አለ። ዶክተር የምስራች ትባላለች። የስነ ልቦና ባለሙያ ነች። ተዋወቁ።
አንድነት።
የምስራች።
እባካችሁ ቁጭ በሉ። እንግዲህ ሁሉም ነገር እንደተነጋገርነው ነው። ያው አጫውታታል ብዬ ገምታለሁ። ስለዚህ እኛ ውጭ ሆነን እንጫወት ምን ይመስልሃል?
ይሻላል። ዶክተር ተጫወቱ።
እሺ።
እሺ ዶክተር። እሺ።
እንዴት ነው አንድነት? ይኸውልህ አንድነት፣ አባትህ በጣም ስላንተ ይጨነቃል።
አውቃለሁ።
ለዛም ነው እዚህ እንድመጣ ያደረጉት።
ግን እኮ ያን ያክል ይህን ሕክምና የሚያስፈልገኝ አይነት ደረጃ ላይ አልደረስኩም።
ይገባኛል። ወደዚህ ከመምጣቴ በፊት ስላንተ አንዳንድ ነገሮችን እያጠናው ነበር። የማትመልሰውን ነገር ደጋግሞ ማሰብ ራስን ለበለጠ አደጋና ጭንቀት ውስጥ ነው የሚከተው። ይባስ ብሎ አጠገባችን ያሉን ሰዎችን ነበር የምናስጨንቀው። ለምሳሌ ይህንን ብርጭቆ አንድ ሰው ድንገት አደናቅፎት ቢጥለው፣
ምን እየሆንሽ ነው?
አየህ፣ ይህን ብርጭቆ ግን ለምን ተሰበረ፣ እንዴት ተሰበረ ከማለቱ ይህ ሰውዬ ይህን ብርጭቆ እንዴት መተካት እንዳለበት ማሰብ ያለበት። እንደዛ የሚያስብ ከሆነ ትልቅ ብልህነት ነው። አለበለዚያ ግን እንዴት ተሰበረ፣ ምንስ አደናቀፈኝ፣ ለምን ሰበርኩት የሚል ከሆነ ሁለት ነገሮች ጭንቅላቱ ላይ ይጭራል። አንድ፣ የማይመለሰውን ብርጭቆ በማሰብ አይምሮን እረፍት ይነሳል። ሁለተኛው ደግሞ ይህንን ብርጭቆ መመለስ ያለበትን ጊዜና ገንዘብን ያጣል። ገብቶሃል አይደል? ህይወት እንዲህ ነው። አንዴ ከፍ ትላለህ፣ አንዴ ዝቅ ትላለህ። አንዴም ታጣለህ፣ አንዴም ታገኛለህ። ህይወት ሁለት ብቻ ነች። ስለዚህ አንድ የተፈጠረውን ነገር ደጋግሞ በማሰብ ራሳችንም ሆነ አጠገባችን ያሉት ሰዎች እንጎዳለን።
ቆይ እነማን ናችሁ እናንተ?
እሱንማ አንተ ንገረን እንጂ።
ስለምንድን ነው የምታወሩት?
ፖሊስ ጣቢያ ሄደህ ስለለፈለፍከው ነገር።
ኧረ ይህም ፖሊስ ጣቢያ ነው።
ጥሩ ትደርቃለህ እባክህ።
በፍጹም ስለምታወሩት ነገር ምንም አውቀው ነገር የለም።
ኢንስፔክተር ኃይሉ ለሚባል ሰው ከዛሬ 4 ቀን በፊት ፖሊስ ጣቢያ ሄደህ ምን አባን የለፈለፍከው?
ኧረ እናንተ ሰዎች ተሳስታችሁ እንዳይሆን። እኔ ሲጀመር ላለፉት 20 ቀናት ለስራ ወጣ ብዬ ነበር። ገና ትናንት ማታ መግባቴ ነው።
ይህ ስልክ ቁጥር ያንተ አይደለ?
ለዚህ እኮ ነው ተሳስታችኋል የምላችሁ። በእርግጥ ሲም ካርዱ የተመዘገበው በእኔ ስም ነው፣ ግን የምጠቀምበት እኔ አይደለሁም፣ ጓደኛዬ ሄኖክ ነው።
እርግጠኛ ነህ?
አዎ።
እርግጠኛ ነህ ወይ?
በደንብ እርግጠኛ ነኝ።
ከዚህ ለማምለጥ ብለህ እየዋሸኸኝ ከሆነ ግን ደግሜ ከያዝኩ እመነኝ እገልሃለሁ።
ኧረ በፍጹም እግዚአብሔርን ምንም እየዋሸኋችሁ አይደለም።
እንደዛ ከሆነ አንድ ነገር ታደርግልኛለህ።
ቆይ ታዲያ እሺ ምንድን ነው የሚሻለው?
የሆነ አንድ ያልገባኝ ጉዳይ ግን አለ። ምን ነው?
አይ ምንም። Hello በላቸው፣ ደህና ነኝ። ከጓደኛዬ ጋር ነኝ። ምን ነው በሰላም? ግዴታ ዛሬ መሆን አለበት? ነገ አይሆንም? እሺ እሺ በላቸው፣ እንደጨረስኩኝ በቃ እዛ የምናውቀው ቤት እመጣለሁ። እሺ።
ምን ነው ሰላም ነው?
ሰላም ነው። አንድ ጓደኛዬ ሊያገኘኝ ፈልጎ።
ጥሩ ሂድ በቃ። ሄኖክ ያልኩህን ነገር እንዳትረሳ፣ ራስን ጠብቅ። ደውልልሃለሁ።
እንደጨረስኩ እደውልልሃለሁ። በሌ እንዴት ነህ? ምንድን ነው እንደዚህ አጣድፈህ የጠራኸኝ?
ማለት ነው። አንዳንዴ ስትናፍቀኝስ።
አንተ ምን ሆነህ ነው እንዴ? እኔ ደግሞ ሌላ ነገር አስቤ እኮ ነው። እማ አንድ በሌ ሰላም ነው አይደል?
አለሁልህ። ስራ እንዴት ነው?
ቆንጆ ነው። አሪፍ ነው፣ አሪፍ ነው በሌ።
ምን ነው?
አይ 8100።
አሃ ነው እንዴ? በልጣጣ አድርግና የሆነ ውይይት ሂደን እራት እንብላ በእናትህ። ዛሬ የሆነ ለየት ያለ ነገር መብላት አምሮኛል።
ይቻላል በልዬ። አንዴ ሽንት ቤት ደርሼ ልምጣ።
Okay እሺ፣ ይቻላል።
ምንድን ነው?
ስማ፣ ውስጥ ለህይወት የሚያሰጉ ሰዎች አሉ። ሁሉን ነገር ቤት ስገባ በዝርዝር እነግርሃለሁ። ና ተከተለኝ።
ለምን ነው የማትረዱኝ? ቆይ እናንተ። አዎ በጭራሽ እኔ ምንም የማውቀው ነገር ነው የሌለው።
ምንድን ነው ያልከው?
አትናገርም አንተ?
ቆይ እሺ፣ ሰዎቹ እነሱ ቢሆኑ እንዴት በበላቸው በኩል እኔ ሊያጠምዱኝ መጡ? ቆይ እሺ፣ ለፖሊስ መጠቆም ማን ነገራቸው?
አሁን ነገሩን በዝርዝር ላስረዳህ አልችልም። ብቻ አንድ እርግጠኛ መሆንልህ ነገር ግን ሰዎቹ ሪፖርት እንዳደረግ ደርሰውበታል። ቆይ እኔ ያልገባኝ ነገር የዛኔ ምርመራ ሳደርግልህ ስምና ስልክህን እንጂ አድራሻ እንዳልተቀበልኩ እርግጠኛ ነኝ አይደል?
አሃ ይኸው በስልክ ቁጥሬ የኔን አድራሻ ሲፈልጉ ሲም የወጣው በበላቸው ነው። በበላቸው በኩል እኔ ሊያጠምዱኝ መጡ ማለት ነው። በቃ።
ሲም ካርዱ በበላቸው ነው የወጣው ማለት ነው።
አዎ በበላቸው ነው የወጣው።
መልሱ ቀላል ሆነ ማለት ነው።
ወይኔ አቡ፣ መጀመሪያ የፈራሁት መጀመሪያ።
አይ ተረጋጋ። እኔ ተረጋግቼ እንዳስብ ያንተ ትልቅ መረጋጋት ይወስነዋል።
እንዴ የምረጋጋው ነገር አለ? ምን የሚያረጋጋኝ ነገር አለ? እስቲ እንደዚህ እንደዚህ ብለህ ተረጋጋ በለኝ እስቲ።
ሄኖክ ተረጋጋ አልኩህ፣ ተረጋጋ።
በል እንካ ተኛ።
እዚህ ደራ ነው የምትለኝ?
የግድ ነው።
እንዴ? አይሆንም።
ሄኖክ አትከራከረኝ። ነገ ጠዋት አንድ አፍታ ቢሮ ገብቼ ያሉትን ነገሮች በሙሉ check አድርጌ እወጣለሁ። በዛውም እረፍት እሞላለሁ።
ለምን?
ምክንያቱም ይህን ጉዳይ በግሌ ነው መከታተል የምፈልገው። ወንጀለኞቹ ዋጋቸውን እንዲያገኙ ማድረግ መቻል አለብኝ።
እኔ አይመስለኝም።
እሱን ለእኔ ተው። ብቻ ነገሮቹ በታሰቡበት መንገድ እንዲሄዱ አንተን የምልህን ብቻ አድርግ።
ቢሆን ጥሩ ነበር፣ ግን አይመስለኝም።
ሄኖክ አትጠራጠር አልኩ።
እሺ አሁን ለእህቴ ምን ብዬ ነው የምነግራት? አሁን ትልቁ ጭንቀት የእሱ ነው።
እሱን አታስብ፣ እኔ እነግራታለሁ።
ምን ብለህ?
እውነታውን ነዋ። ከዚህ ውጭ ምንም አማራጭ የለንም ሄኖክ።
ያኔ ሁሉንም ነገር እውነቱን ንገረኝ እያለችኝ ደብቄ ደብቄ ይሄው ትልቅ መዘዝ ይዤባት መጣሁ። እኔ ጥፋተኛ።
የሆነው ሁሉ አንድ ይሆናል። አሁን ማሰብ ያለብን ከዚህ ነገር እንዴት በነፃ እንወጣለን የሚለውን ነገር ነው ማሰብ መቻል ያለብን።
ቆይ እኔ የማይገባኝ ነገር ግን እነዚህ ሰዎች ከህግ በላይ ናቸው እንዴ? ይህን ሁሉ ነገር ሲፈጽሙ መንግስት የለም?
ሄኖክ እንደዛ አይደለም ሄኖክ፣ ማናችንም ከህግ በላይ አይደለም። እንደዚህ አይነት መንግስትና ህዝብ የሰጣቸውን ኃላፊነት በአግባቡ የማይወጡ ሰዎች በፊትም ነበሩ፣ ዛሬም አሉ፣ ወደፊትም ይኖራሉ። ያው መጨረሻቸው ምን እንደሆነም ይታወቃል። ያን ለማድረግ ግን የኛ ትልቅ መስዋዕትነትና ትግል ይጠይቃል።
እስቲ እናያለን።
በደንብ ነዋ። ለማንኛውም ነገ ሁሉንም ነገር እንጀምራለን። አሁን ተኛ።
ኢንስፔክተር፣ እህቴ ቁጭ ብላ እዛ እየጠበቀች ነው እያልኩ እንደ ቀላል ነገር ተኛ ትለኛለህ?
እሺ፣ ስልኳን ስጠኝ።
ምን ልትል?
እሱን የምላትን ነገር እኔ አውቃለሁ። ስልኳን ስጠኝ።
ቆይ እንዴት ሊያመልጣችሁ ቻለ?
እኛም ግራ ገብቶናል።
ምናልባት ከጓደኛው ጋር የነበሩበት ሰዓት ላይ ነግሮት ሊሆን ይችላል።
በፍጹም እሱ ራሱን ከዚህ ጉዳይ ማስመለስ ስለሚፈልግ እንደዚህ ያደርጋል ብለን አላሰብንም።
ታዲያ እንዴት በምን ምክንያት በዛች ደቂቃ ውስጥ ሊሰወር ቻለ?
እኛም በጣም ነው ግራ የገባን።
ይኸውላችሁ ትሰማላችሁ፣ ግራ መጋባቱና መርበትበቱን ትታችሁ እንዴትም ብላችሁ ይሄንን ወጠጤ ልጅ እጄ ላይ ጣሉልኝ። እጁ ላይ ያሉት ዶክመንቶች በሙሉ መጥፋት አለባቸው። እዚህ ስትንዛዙ ነው በቀላሉ ማለቅ የሚችል ጉዳይን ትልቅ አደጋ እንዲፈጠር እያደረጋችሁ ያላችሁት። ከነገ እንዳያልፍ ነግሬያችኋለሁ። ከነገ እንዳያልፍ ተግባባን?
Hello፣ አቤት። ምንም የምትነግረኝ ነገር እኮ የተዘበራረቀ ነው፣ አልገባኝም።
እውነትሽን ነው። ብቻ ግን አሁን በስልክ እንደዚህ በዝርዝር ጉዳዩን ላስረዳሽ አልችልም።
እና
ሁሉም ነገር ነገ እኔና አንቺ ተገናኝተን እነግርሻለሁ። አንድ ማወቅ ያለብሽ እውነታ ግን እቤት መጥቶ ማደር የማይችለው ለራሱ ደህንነት ሲባል ነው።
እሺ፣ ወንድሜ ማግኘት እችላለሁ?
በሚገባ።
ወይ ምስር፣ ደህና ነሽ?
Hello ወንድሜ።
ደህና ነኝ እኔ ምንም አልሆንኩኝም።
እሺ፣ የት ናችሁ ያላችሁት? እኔን መጥቼ ላግኘህ።
ምስር አይሆንም። ነገ ኢንስፔክተር ሲመጣ ራሱ ይነግርሻል ሁሉንም ነገር። እሺ።
እሺ፣ በቃ ለኢንስፔክተር ስልኩን ስጥልኝ።
እሺ።
Hello።
ሄሎ።
እሺ፣ ነገ ስንት ሰዓት እንገናኝ?
ቦታውና ሰዓቱን ነገ አሳውቅሻለሁ።
እሺ።
ደህና እደሪ። ነገ እናገኛታለን። አሁን ተኝ።
ኮማንደሩ ፍቃዱን ሰጠህ?
አዎ።
ግን ምንድን ነው እንደዚህ አጣድፎ ፍቃድ ሊያስወጣ የቻለው?
ምንም አይደለም፣ የቤተሰብ ጉዳይ ነው።
የቤተሰብ ጉዳይ? ምን ነው ቤተሰብ ላይ ችግር አለ እንዴ? መረዳ ነገር አለ?
ምንም የለም። ካለ ግን እደውልልሃለሁ።
መቼም አንተ ከእኛ ጋር መገባበዝ አትወድም። ባይሆን እንኳን ጥሩ ሰላምታ ሰጥተን ሂድ። መቼም እንገናኝ አይመስለኝም።
መልካም የስራ ጊዜ ይሁንልህ። እንገናኛለን።
እሺ። እየተዋወቅን ተላለቅን።
በህይወቴ ውስጥ በጣም ከባድ ነገር ነው የምትለው ምንድን ነው?
ማጣት፣ መከልከል፣ የኔ መሆን አለበት ብዬ ያመንኩት ነገር የኔ ሳይሆን ሲቀር ለእኔ ከባዱ ይሄ ብቻ ነው።
የህይወት መንገድ ሁለት እንደሆነ ታውቃለህ?
እሱ እንዳቆጣጠርሽ ነው።
እሺ፣ በተቃራኒስ ነገር ታምናለህ?
እሱም ቢሆን እንደ እምነትሽ ነው። ብቻ ለእኔ ህይወት ማለት እኔ በቀደድኩለት ቦይ የሚሄድ ማለት ነው። እንደዛ ሳይሆን ሲቀር ለእኔ ህይወት አይደለም።
አንተ የምታስበውን ሀሳብ ብዙ ሰው መኖር ይፈልጋል፣ ግን አይችልም። ለምን ይመስላል?
ሰነፍ ስለሆኑ ነዋ።
ጉብዝና ላንተ ምንድን ነው?
ሁሉን መቻል፣ የሚፈልጉትን ነገር ካለበት ቦታ ፈልቅቆ ይዞ መጥተው የራስ ማድረግ መቻል።
አንድ ነገር ልንገርህ፣ ልብና ምላስ እየተጣሉ ነው። ልብህ ይችላል ይላል፣ ምላስ ግን
በቃ። ቆይ አንቺ ግን አለመቻሌን ልትሰብኪ ነው እንዴ መጣሽው?
ቆይ ወንድሜ ለእኔ ነው ደበቀኝ?
ምናልባት ከእሱ አልፎ ለአንቺ ጭንቀት እንዳይሆን ፈርቶ ነው ያለ።
በጊዜ ቢነግረኝማ ኖሮ እንፈታው ነበር አይደል እንዴ? እስካሁን እኮ መዘዙም እንኳን አልቀረልንም።
ምንም መዘዝ የሚያመጣ ጉዳይ አይደለም። ጉዳዩን መርምረን ለህግ እስክናቀርበው ድረስ ወንድምሽ መሸሸጉ የግድ ስለሆነ ነው እንዲደበቅ ያደረገው።
ቆይ ግን እነማን ናቸው እስካሁን ለህግ እንኳን ከባድ የሆኑት?
እሱ የኛ ስራ ነው። ብቻ አንድ እርግጠኛ ልሆንሽ የምችለው ነገር ግን ወንድምሽ አስተማማኝ ቦታ ነው ያለው። በቅርቡ ነገሮችን ሁሉ አጠናቀን ወደ ቅርብ ቦታ ይመለሳል።
እሺ አሁን ወንድሜ ማግኘት እችላለሁ?
ነገሮችን እናጠናቅቅና በአካል እንድትገናኙ ያደርጋል። እስከዛው በዚህ ስልክ ደውይለት።
ጭራሽ ስልክ ቁጥር ቀይሯል።
ሁሉም ነገር ለደህንነቱ ሲባል።
ይቅርታ አዴ። Hello፣
እንደምን አለሽ ምስር? ይቅርታ የዛሬ ፕሮግራማችን ይለፍ። እሺ?
እሺ እሺ እሺ።
አንድ ትልቅ ጉዳይ ገጥሞኝ ከቤት ልወጣ ነው።
እሺ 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 እሺ።
መልካም። እሺ እሺ።
እንዴት ሊያመልጣችሁ ቻለ ግን?
የእናቱ ሆድ አይገባም፣ ለጊዜው ነው።
ይኸውልህ አሁን መረጃዎችን በሙሉ አደብቅ። ነገ ምን እንደሚፈጠር አናውቅም። እሺ?
ምን ያሰጋሃል?
ምን ማለት ነው? ለምን አልሰጋም? የስራ ባልደረባዬ በዚህ ጉዳይ ላይ በጣም ነው ጥርጣሬ ውስጥ ያደረው። የ case ይቀየር ሲባል በጣም ነው የበጠበጠው። ይኸውልህ ኮማንደሩ በሆነ አጋጣሚ ከተቀየረ ሌላ ግትር ሰው ሊመጣብን ይችላል። ባልደረባዬ አንድ ነገር ከያዘ በጣም ግትር። ይኸውልህ ዛሬ ራሱ የዓመት ፍቃድ ወጥቶ ነው የሄደው። ይሄ ነገር ደግሞ ለጤና አይመስለኝም።
ምን ሊያደርግ ይችላል ብለህ ታስባለህ?
አላውቅም።
ግን የሆነ ነገር ሲፈጠር እነግርሃለሁ።
ጥሩ። ይሄንን ጉዳይ በግሌ ቀሰቅሰዋለሁ ብሎ ካሰበ ቶሎ አሳውቀኝ። ሞቱን ነው የማፈጥርለት።
ችግር የለም፣ እኔ አሳውቅሃለሁ። በቃ አንተ ቶሎ ብለህ መረጃዎችን አጥፋ። ምንም አትጨነቅ፣ እኔ አስተካክለዋለሁ።
እኮ የራሱ እንትን ነው የምለው። ቆይ እነሱ ምን አሰብክ?
ነገ ሟቿ ቤት እሄዳለሁ። እዛ ያለውን ጉዳይ ማጣራት መቻል አለብኝ።
እና ነገም እዚህ ብቻ ልቀመጥ ነው?
አዎ።
አልችልም።
ለምን?
እንዴ አልችልማ። እንዴ በጣም ነው የሚሰለቸው እዚህ። እንዴ እዚህ አልቀመጥም፣ አብሬ እሄዳለሁ።
የት?
ከአንተ ጋር አብሬ ያለውን ነገር ማየት እፈልጋለሁ እዛ። እንዴ እዚህ በጣም ነው የሚሰለቸው።
ስማኝ፣ የኔና አንተ አብሮ መሄድ ከምናገኘው ጥቅም ይልቅ ጉዳቱ ያመዝናል።
ይገባኛል እኮ እንዴ፣ ግን እዚህ በጣም ነው የሚሰለቸው። እኔም ተረዳኛ። ደግሞ አንተ ተደብቀኛል ብሎ ማንም ሊያስብ አይችልም።
ይህን የሚያስበው አንተ ጭንቅላት ነው።
ይኸውልህ ግድ የለም ነገን እንየውና ካልሆነ ግን አንተ ያልከኝን አደርጋለሁ።
ጥሩ፣ እሱን ይንጋና አብረን እናየዋለን።
ምስር እናገኛለታለን አይደል?
ሄኖክ ተረጋጋ። ነገሮችን ሁሉ በእርጋታ ነው ማድረግ መቻል ያለብን። መጀመሪያ ወንጀለኞቹ ይያዙ፣ case ኡም ይጠናቀቅ። ከዛ በኋላ እናንተ ትገናኛላችሁ።
እንዴ case ኡ ሲያልቅ? አዎ እሺ፣ case ኡ ሲያልቅ ይደርሳል።
በጣም ጨንቆኛል ዶክተር። ያለኝ አንድ ልጅ እሱ ነው። ልጄ ማለት ለእኔ ዓለሜ ነው። እሱም ደግሞ በዚህ ሁኔታ ማየት እኔም በጣም ተስፋ እያስቆረጠኝ ነው።
ገብቶኛል። ያደነት አባት ትንሽ ሁኔታው ከባድ ቢሆንም አይድንም የሚባል እንኳን አይደለም። ልጆት ላይ ያየሁበት ትንሽ ራስንና ራስን ብቻ የመውደድ ነገር ነው ያየሁበት። የኔ ያለው እድሜ ልኩን አብሮት እንዲሆን ይፈልጋል። እሱን ካጣ ደግሞ ከፍተኛ ጭንቀት ውስጥ እንደሚገባ ነው ያወቅኩበት።
በትክክል አውቀሽዋል። በትክክል ይገርምሻል። እንደውም ልጅነቱን ያስታወሽኝ። እንደውም በአንድ ወቅት የሆነውን ለምን አልነግርሽም?
ልጅ እያለ በጣም የሚወዳቸው ሁለት እርግቦች ነበሩት እና እነዛን እርግቦች ቤት ውስጥ ያደገች አንዲት ድመት በላችበት። አሁን ስነግርሽ ቀላል ቢመስልም በምን አይነት አሰቃቂ ሁኔታ መሰለሽ ያችን ድመት የገደላት። ግን የሚገርመው ያችን ድመት ገሎ እንኳን ሊለቀው አልቻለም። በከባድ stress ና በከባድ ድብርት ውስጥ ነው ለረጅም ጊዜ የቆየው። ይገርማል። በቃ አንድ ነገር ራሱ እንዲሆን ከፈለገ በፍጹም ሌላ ነገር ማሰብ አይችልም። ያንን ነገር ካጣ እንዴት በሌላ መንገድ አገኘዋለሁ ብሎ እንኳን አያስብም። በቃ ለነገ ብሎ የሚያስበው ነገር የለውም። የሚገርም ነው።
ይገባኛል፣ በደንብ ገብቶኛል። ይህ ተከታታይ ምክር ያስፈልገዋል። በዛ ይስተካከል፣ አይጨነቁ።
እጠብቃለሁ ዶክተር።
አይ ኢንስፔክተር፣ የልጄ ደም እንደው ፈሶ ቀረ። ልጄ አይኔን እኮ ነው ያጣሁት። ፈጣሪም እኮ ረሳኝ።
አይዞት እማማ፣ እንደው ይሄን ሊያደርግ ይችላል ብሎ የሚጠረጥሩት ዘመድ ወይ ጓደኛ አሊያም የስራ ባልደረባ ይኖር ይሆን?
ኧረ እኔ ምኑን አውቄው፣ እኔ ምኑንም አላውቀው ልጄ። እኔ ልጄ አይኔን እኮ ነው ያጣሁት ልጄ። እኔ ምኑንም አላውቀው፣ ምኑንም አላውቀው። እስቲ እሷ ነው የፈረደባት። እስኪ ምስኪኗን ደግሞ እስቲ እህቷን ጠይቅ።
መቼም አንቺ በዚህ ጉዳይ ላይ የምታውቂው የሆነ ሚስጥር ይኖራል አይደል?
ይህን ሊያደርግ የሚችለው ጓደኛዋ ብቻ ነው። ባልነበራቸው ግንኙነት ባለመግባባታቸው በተደጋጋሚ እየመጣ ያስፈራራና ይዝትባት ነበር። በዛ ላይ ደግሞ እሱ የባለስልጣን ልጅ ነው። የመጨረሻ ቀን ለአንዴና ለመጨረሻ ጊዜ ላናግረው ነው ብላ እሱ ጋር እንደሄደች ለእኔ ነግራኝ ነበር።
አንቺ እሱን የማየት እድል ገጥሞሽ ነበር? ማለቴ ታውቂዋለሽ?
አዎ፣ ደህና በነበሩበት ጊዜ እየመጣ pick እያረጋት ይወጡ ነበረ።
የሚይዘው መኪና ባሳይሽ ታውቂዋለሽ?
አዎ፣ አውቀዋለሁ።
መኪናው ይሄን ይመስላል?
አዎ፣ አብዛኛውን ጊዜ መኪና ይዞት ነው የሚመጣው። አንዳንድ ጊዜ ይቀይራል።
እርግጠኛ ነሽ?
ግን እንደው የልጄ ገዳይ ይገኝ ይሆን? እንደው ለፍርድ ይቀርብልኝ ይሆን? እንደው
አይዞት እማማ፣ ከፈጣሪ ጋር ወንጀለኛው በቅርቡ በሕግ ቁጥጥር ስር ይውላል።
ይሁን። ወይኔ ይሁን እስኪ እንግዲህ።
የሰጠውን አንዳንድ የቤት ስራዎችን እየተገበርክ ነው?
አዎ፣ በደንብ እየሰራሁ ነው።
ጥሩ። መለወጥ መጀመሪያ ያለብህ ከራስ ነው። መስራት ያለብህ ደግሞ አይምሮ ላይ ነው። በደንብ ተግባብተናል ማለት ነው።
አዎ፣ በደንብ በደንብ።
አሁን ብዙ ቆይቻለሁ፣ መሄድ አለብኝ።
እውነት? እሺ፣ ልሸኝሽ? አብረን እንሂድ።
አይ ችግር የለውም፣ ሜትር ታክሲ እጠቀማለሁ።
እንዴ ለምን? መኪና አለ፣ እኔም ደግሞ የተለየ ጉዳይ የለኝም። ልሸኝሽ እችላለሁ።
ግን ማስቸገር እንዳይሆንብኝ።
እኔም በሰበቡ ወጣ እላለሁ። በይ ተነሽ።
በጣም ነው ግን አንጀት የሚበሉት።
በጣም።
ቆይ አሁን ምን ልታደርግ አሰብክ?
በቀጣይ አንድ ማምነው የበላይ ኃላፊ አለ። ለእሱ ድምፁን እልክለታለሁ።
የምን ድምፅ?
የቀዳሁትን ድምፅ ነው።
ስቀዳቸው ነበር ማለት ነው?
ግድ ነው፣ የስራው ባህሪ ነው።
በጣም ነው ደስ የሚለው። እኔ አልጠበቅኩም ነበር።
አሁን ለማንኛውም እህትህ ጋር ደውዬ ላገናኛችሁ። ከዚህ በኋላ ያለው እንቅስቃሴ ትንሽ ከበድ ስለሚል በአካል ባገናኛችሁ ጥሩ።
ቆይ ግን ይከታተሉናል ብለህ ፈርታቸው ነው?
ያው ለጥንቃቄ ያለው እየሄድን እንደውልላት።
በነገራችን ላይ በጣም ትሁትና ስታወሪ ደስ የምትይ ሴት ነሽ።
አመሰግናለሁ። Hello፣ okay፣ እዛ ናችሁ? ኧረ እችላለሁ፣ መጣሁ።
ምንድን ነው?
አለብኝ። ወደ ሆቴል ሸኘኝ።
ወደዚህ ግባ።
ኢንስፔክተር በጣም ተደናግጠሃል። በሰላም ነው? ቆይ ደግሞ ለምንድን ነው እህቴን እዚህ ጋር የቀጠርካት?
ይኸውልህ ሄኖክ፣ አንድ ነገር አስብ። እነዚህ ሰዎች አንተን እየተከታተሉ ነው። አንተን ለማግኘት ደግሞ አንተና በአንተ ዙሪያ ያሉትን ሰዎች ሁሉ መከታተላቸው አይቀርም። ከዚህ ውስጥ ደግሞ አንደኛዋና ዋነኛዋ እህትህ ነች። እህትህ የፈለገ ነገር ቢሆን አንድ ቀን አንተን ለማግኘት መሞከሩ አይቀርም። የእህትህን የእግር ዱካ ደግሞ ተከትሎ አንተን ሊያገኙ ይችላሉ። ለዛ ነው እዚህ ጋር እንድንሆን የፈለኩት። እናማ እህትህን የቀጠርኩት እዛ ፊት ለፊት ያለው ቦታ ነው። ምክንያቱም ከጀርባ ሆኖ የሚመጣውን ሰውዬ ለማየት እንዲመቸ ነው። ገብቶሃል አሁን? ደወለች። Hello፣
ወይ ያልከኝ ቦታ ደርሻለሁ።
ምኑ ጋር ነሽ? እስቲ ውረጂ።
እየወረድኩ ነው።
ጭራሽ እህቴ ይዛ መጣች።
አረ ኢንስፔክተር የሆነ የተሳሳተ ነገር አለ እንጂ እህቴማ በእኔ ላይ እንደዛ አታደርግም።
ና እንሂድ።
ኢንስፔክተር።
Hello፣ የላችሁም እኮ የት አላችሁ ታዲያ? እ Hello።
ኢንስፔክተር ነገርኩህ እኮ እህቴ እንደዚህ ልታደርግ አትችልም።
እሱን እንኳን 100% እርግጠኛ መሆን አንችልም።
ኢንስፔክተር እህቴ እኮ ነች፣ እንዴት እንደዚህ የማልለው?
እሱን ተው። አሁን ለአንዴና ለመጨረሻ ጊዜ ይህንን ነገር በራሴ መንገድ ሄጄ ማጣራት መቻል አለብኝ።
እንዴ ማለት ጥላኝ ልትሄድ?
አዎ፣ ለኮማንደሩም ያለኝ መረጃ ሙሉ መስጠት መቻል አለብኝ። የተወሰነ ሰዓት ጠብቀኝ፣ እመለሳለሁ።
ምን ስትይ አገኘሽው? በየት በኩል ተገናኛችሁ? ምን ስትይ ነው ያገኘሽው ምስር?
ናኒ መጣው። እሺ ስልኩን ዘግቶ መጥፋት ምን የሚሉት ነው? ወይኔ ወንድሜ፣ ወይኔ ወንድሜ። Hello፣ ምንድን ነው? በሰላም ነው ወንድሜ? ደህና ነው?
ደህና ነው አልኩሽ እኮ። አሁን የት ሆነሽ ነው?
እቤት።
ጥሩ በቃ እታች ሰፈራችሁ ያለው ካፌ እጠብቅሻለሁ። ውጭ እናገኘው።
እሺ እሺ።
ቻው። አሎ ኮማንደር፣ ድምፅና ፎቶ ልኬልሃለሁ። ከሰዓት በኋላ ደውዬ ያልኩህን ነገር እነግርሃለሁ። ጥሩ።
ኢንስፔክተር ምንድን ነው ጉዳዩ? ወንድሜ ደህና አይደለም እንዴ?
በጣም ደህና ነው።
እሺ የት አለ?
ይኸውልሽ ምስር፣ የዛ ቀን ሳናገኝሽ የቀረ ነው የሆነ ነገር ስለተፈጠረ ነው።
እሺ።
ይኸውልሽ ምስር፣ አሁን አንድ ነገር እንድታደርጊልኝ እፈልጋለሁ።
ምን?
ስለዚህ
ሰላም ነው? ነግሬ ነበር። ይህ ሰውዬ እብድ ነው፣ ነገር ከመጎተት ወደ ኋላ አይልም ብዬ ነበር። እንካ ተመልከተው። ምን ነው ታውቃታለህ
እንዴ? ቆይ
ታውቃታለህ ወይ?
አዎ፣ የስነ ልቦና አማካሪ ነው።
ማ እሷ?
አዎ እሷ።
ታዲያ ሚስጥሬን በገዛ አፌ ተናግሬያለሁ በለኛ።
በፍጹም በፍጹም ምንም አይነት ሚስጥር አልነገርኳትም።
ይኸውልህ ወንድም፣ በዚህ ጉዳይ ላይ ከዚህ በላይ መጓዝ አልችልም። አሁን ጠላቶች በዝተዋል። ሁለት አሊያም ሶስት ሆነዋል። የምታደርገውን አድርግ። ይኸውልህ በእኔ ስለማያምር ለአለቃችን ንገረውና ይህን case እንዲያስቆሙ ንገረው በለው።
ግድ የለም ተወው። ይህንን ጉዳይ በራሴ መንገድ ሄጄ እኔው ራሴ ዘጋዋለሁ። ምን እንደማደርግ አሳይሃለሁ።
ጥሩ ነው። ጅል ይመስል ይህን መኪና ይዘህ አትዙር። ራስን ጠብቅ፣ ተጠንቀቅ።
Hello፣ የት ነው ያለው? በአስቸኳይ እፈልግሃለሁ። አዎ ና ነኝ።
ኢንስፔክተር።
እንዲህ ነው እንዲህ ነው ሳልል በደፈናው ጠየኳት።
እሺ።
ከስራ ባልደረቦቼ ጋር ነው የመጣሁት አለች።
አየህ፣ በቃ በሌላ የስራ ምክንያት የሚታወቁት ማለት ነው።
ለማንኛውም ነገ ቦታ አመቻችላችሁና ከእህቴ ጋር ትገናኛላችሁ።
ምነው ትገናኛላችሁ?
ምክንያቱም ኮማንደሩ በግል ሊያገኘኝ ይፈልጋል።
እኮ። ታዲያ ስትመለስ አብረን አናገኛት?
እህትህ ከሰዓት በኋላ ክፍለ ሀገር ትሄዳለች። ኮማንደሩ ደግሞ የቀጠረኝ ጠዋት ነው።
እሺ።
ሄኖክ፣ አንድ ነገር ልንገርህ፣ ሰዎቹ እየፈለጉ ነው። ነገ ብቻህን ስትሄድ ተጠንቅቀህ ሂድ። እሺ?
እሺ።
አደራ።
ለምን አልነገርከኝም ነበር?
ምኑን?
ለምን በግልጽ አልነገርከኝም?
አባ፣
እኔ በህይወት እስካለሁ ድረስ እኮ ልጄን የመጠበቅ ግዴታ አለብኝ። ከፍቅረኛ ጋር በተነሳ ጊዜያዊ ጸብ ተነሳስተህ ብትገልም ያን ነገር ወስዶ ለፖሊስ ከባድ ጭንቀት እንዲፈጠርልህ ማድረጉ እንዴት አልነግረኝም? ይህን ያህል ተጨንቀህ ራስን እስክትጎዳ ድረስ እኔ እኮ ነገሩን ባጭሩ ቀጭልህ ነበር። አንተ ባትነግረኝም ከእኔ የሚያመልጥ አንዳችም ነገር የለም። ይሄ ወጠጤ ነው አይደለም ልጄ እንደዛ ሲያስጨንቅ የነበረው?
አዎ።
ቢዘገይም የልጄን አስጨናቂ በስተመጨረሻ በእጄ አስገብቼዋለሁ።
አመሰግናለሁ አባ። በሰዓቱ ጥላኝ እንዳትሄድ ደጋግሜ የመጣው ለምን ነው? ደግሞ ታውቅ የለ እኔ የምወደውን ነገር አጥቼ መኖር አልችልም።
ለምኛት እምቢ ስትለኝ ተኩሼ ገደልኩት። በዛ ሰዓት ነው ይህ ከይሲ የመኪናዬን ታርጋ ፎቶ አንስቶ ለፖሊሶች የሰጠብኝ። አባዬ በዚህ ወጠጤ ምክንያት ነው ያን ሁሉ ጊዜ ሲሰቃይ ነበር።
እኛን አዛውንት ሴት አስታወስካቸው? ያላቸውን አንድ ልጅ በሞት ተነጥቀው እድሜ ልካቸውን ሲያለቅሱ የሚኖሩት የእሳቸውን እንባ መድረቅ የለበትም ትላለህ?
አልገባኝም አባዬ።
ያስ ምስኪን ኢንስፔክተር እውነትንና ፍትህን ፍለጋ የሚባዝ የሚወደውን አገሩና ሕዝቡን ባገለገለ እስከ ስራውን ለማጣት ለጫፍ የደረሰ።
አባ ምንድን ነው የምታወራው? ይገባኛል። አባዬ
ታስታውሳታለህ ሐኪምህ አንተን ወደ መስመር ለማስገባት ብዙ ትደክም የነበረች የስነ ልቦና ሐኪም ያለ እናትና ያለ አባት የምታሳድገውና የምትወደው ምስኪን ወንድም ያላት ያን የምትወደው ወንድሟን ለማጣት ለጫፍ የደረሰች።
አባ አልገባኝም።
ማንም ሰው የሚወደውን ሲነጥቁበት አይወድም።
አባ
በዚህ ወቅት ራሳቸውና ቤተሰባቸውን ለሕዝብ አሳልፈው ይሰጡ የመንግስት ተሿሚዎች እንዳሉ ሁሉ በተቃራኒው ደግሞ በዘመድ በትውውቅና በቤተሰብ ይህን ምስኪን ሕዝብ ላይ ወንጀል የሚሰሩ እንዳንተ አይነት ሰዎች። ለነገሩ እውነታውን ከአንተ አፍ እስክሰማ አላመንኩም። አየህ፣ እኔ ሕዝብ በታማኝነት ላገለግል የሰጠኝ ስልጣን ያለውን ሀቅና እውነት ነጥቄ ያለውን እውነት እንድነጥቀው።
አባ እኔ ልጅ እኮ ነኝ፣ ልጅ እኮ ነኝ አባ።
እንዳንተ አይነት ልጅ የለኝም። የእኔ ቤተሰቦችና ህዝቦች ለእውነት ኖረው ለእውነት የሚሞቱ ሁሉም ሰው እንዳንተ ሊያጣው የማይፈልገው ጉዳይ ነው።